ከመሐመድ እና ከኢየሱስ ክርስቶስ እናንተ ኢሳ ከምትሉት ቀድሞ ወደ ምድር የመጣው ማን ነው?
ቀድሞ ወደ ምድር የመጣው ዒሳ ነው።
ኢሳ በምድር ላይ እያለ ምን ምን ታምራቶችን ሰርቷል?
በአላህ ፍቃድ በርካታ ተአምራቶችን ሰርቷል። ከነዚያ መካከል ሙታንን ያስነሳ ነበር። ልክ እንዲሁ ማየት
Okay፣ መሐመድ በምድር ላይ እያለ ምን ምን አርግቷል?
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በምድር ላይ እያሉ ጨረቃን ለሁለት ከፍለዋል። እንግዲህ ምድራዊ ተአምር አይደለም፣ ሰማያዊ ተአምር ጠየቋቸው። መካ ሰዎች ምን አሉ? سأل أهل مكة رسول الله صلى الله عليه وسلم أن يريهم آية فأراهم انشقاق القمر። የመካ ሰዎች ተሰባስበው ተአምር እንድታሳየን እንሻለን አንተ ነቢይ ከሆንክ አሏቸው። ወዲያውም ነቢ ሰለላሁ ዐለይሂ ወሰለም ጨረቃን ለሁለት ከፍለው አሳዩአቸው ይላል። በርካታ ሌላም ተአምራቶች አሏቸው። ይሄ ነው።
አዎ እኮስ ኢየሱስ ክርስቶስ ደግሞ በምድር ላይ ያለ ሙታንን ብዙ ነገሮችን በምድር ላይ ተአምር ሰርቷል፣ በእግዚአብሔር እንትን ብሎ ማለት ነው። ስለዚህ መሐመድ ደግሞ በምድር ላይ እያለ አሁን እኛ እንደምናውቀው በእኛ እንትን መሐመድ ምድር ላይ እያለ ምንም አይነት ነገር አልሰራም፣ ሙታንንም አላስነሳም፣ ደዌንም አልፈወሰም። ስለዚህ እኛ መሐመድን አሁን ልናምንበት ቢያንስ እስቲ መሐመድ እንዲህ አርግቷል መሐመድን እንከተል ብንል እንኳን ከመሐመድ በፊት ኢየሱስ ክርስቶስ መጥቶ ስለኛ ብዙ ኃጢአቶችን ማለት አስተምሮናል። ገባካ? ኃጢአት እንዴት ነው ወደ እግዚአብሔር ዘንድ መቅረብ ያለብን፣ እግዚአብሔርን እንዴት ነው መከተል ያለብን የሚለውን ነገር ኢየሱስ ክርስቶስ አስተምሮናል። So እኛ አሁን የዓለም ፍጻሜ የመጨረሻው ዘመን ሲመጣ ፈራጁ ኢየሱስ ክርስቶስ ነው እንጂ መሐመድ አይደለም።
ማኪ hello፣ አንድ ርዕስ ጀምሪና ስለ ተአምር ጀምርሻል። አሁን ደግሞ ስለ ፍርድ እየሄድሽ ነው። ስለዚህ
እኮስ አይ ኢየሱስ ክርስቶስ የሚያደርገውን እኮ ነው እየነገርኩክ ያለሁት፣ ከመሐመድ ጋር እያነጻጸርኩልክ ማለት ነው።
እኮ እያስተማርሽን ነው። ላዳምጥ እኔ ወይንስ ጥያቄ ነው?
እያስተማርኩልህ ሳይሆን ጥያቄ ልጠይቅህ እኮ ነው። አሁን እየነገርኩት ጥያቄ ልጠይቅህ ነው። እሺ፣ የዓለም ፍጻሜ ጊዜ በእናንተ ማን ነው መጥቶ ፍርዱን የሚሰጠው?
ነቢዩ መሐመድ ምን ተአምር አደረጉ አልሽኝ። ተአምራቸውን ነገርኩሽ። መልሰሽ ምንም አላደረጉም አልሽኝ።
Of course እኮ እንደኔ አስተምሮ እኮ ነው። እንደኔ ማቀው መሐመድ ምንም አላረገም። ከኢየሱስ ክርስቶስ አንጻር ስናነጻጽረው ኢየሱስ ክርስቶስ ነው በምድር ላይ ተአምራትን እንትን ያለው ማለት።
ብሎ ማኪ እንደኔ አስተምህሮ እያልሽ ነው።
እሺ ቀጥል።
እኛን ጠይቀሽን እንደኔ አስተምህሮ አለ እንዴ?
እንደኛ እሺ ቀጥል። እሺ መሐመድ ሁለት ጨረቃን ለሁለት አልከኝ።
አዎ፣ ኢየሱስ ጨረቃን ከፍሏል አልከፈለም? ማሳይ።
ነገርኩህ እኮ እኔ point ኤ ልጠይቅህ የፈለግኩት ማለት ነው የዓለም ፍጻሜ ድረስ ማን ነው ፍርዱን ሊፈርድ የሚመጣው?
እንመጣለን፣ አንዴ እሱን እንመጣለን። ነገር ግን ኢየሱስ ጨረቃን ከፍሏል ወይ እንደ ነቢዩ መሐመድ? አሳይ ሰለላሁ ዐለይሂ ወሰለም።
እኔ ነገርኩህ ስለ ጨረቃ ይሄን ያህል የእምነት እውቀት የለኝም ስለ ጨረቃ። እኔ ኢየሱስ ክርስቶስ ያደረገውን ነግሬሃለሁ። 12ቱን ሐዋርያት ቁጭ አርግቶ ያስተማረው ኢየሱስ ክርስቶስ ነው።
ስንት ሐዋርያት አስተማረ ሳይሆን አሁን አንድ ነቢይ የሆነን ተአምር ሊያደርግ ይችላል። ገብቶሻል አይደለ? ሌላኛው ደግሞ ላያደርገው ይችላል። ገብቶሻል? ሙሴ ባህርን ከፍሏል አይደለ? ኢየሱስ ባህርን ከፍሏል ወይ ብለሽ አይ አልከፈለም። ስለዚህ ሙሴ በለጠ ማለት ነው። አይ ኧረ አይደለም። ይሄ መበላለጫ ሚዛን አይደለም ተአምር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጨረቃን ከፍለዋል። አንድ ነቢይ ታመጫለሽ መጽሐፍ ቅዱስ ላይ ጨረቃን የከፈለ? ወፍ የለም። ስለዚህ ጨረቃን ከፍለዋል እና ስለዚህ በቃ ከእርሳቸው አምላክ ናቸው አያስኬድም። እንደዚህ ይህ አምላክ
እሱማ ሰማይና ምድርን እኮ ፈጣሪ አንድ እግዚአብሔር እኮ ፈጥሯል እኮ ሰማይና ምድርን ምንም ሳይፈጠር በፊት እኮ።
አንድ ጊዜ አዳምጪኝ። ስለዚህ ተአምር የመልእክተኛነታቸው እውነተኛነታቸው ማረጋገጫ ነው። ገብቶሻል አይደለ? እንጂ የአምላክነት ማረጋገጫ አይደለም። ኢየሱስ ክርስቶስንም ቢሆን ተአምር ሲያደርግለት የነበረው አምላኩ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ጴጥሮስ ምን ይላል? አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገ ይላል። አየሽ? ልክ በሙሴ በኩል ባህርን እንደከፈለ፣ መቼም ሙሴ አይደለም፣ ያቺ ብትሩ አይደለችም ባህሩን የከፈለችው አይደል? የአምላክ ኃይል ነው በዚያ ላይ የሰራው። ልክ እንዲሁ ለክርስቶስም ያን ተአምር ሲያደርግለት የነበረው ያ ነው። ኢየሱስ ክርስቶስ ምን አለ ለአይሁዲዎች አናምን ብለው ሊወግሩት ሲሉ፣ ስለ ማን ነው ከአምላክ የተሰጠኝን ብዙ ስራዎች ያሳያቸው፣ ስለ የትኛው ኃጢአቴ ነው የምትወግሩኝ ይላቸዋል። የአምላኩ ስራዎች እንደሆነ ይነግራቸዋል። አሁንም ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጨረቃን ከፈሉ የሚለውን ስናገኝ ጊዜ አህ በራሳቸው ነው ብለን አንወስደው። ነገር ግን አምላክ በእርሳቸው በኩል ይሄን ተአምር አደረገ ነው የምንለው። ገብቶሻል አይደል? ይህ ነው።
አንድ መልእክተኛን ሲልክ አምላክ አላህ ስብሐነሁ ወተዓላ በየጊዜው ተአምራቶችን ይሰጣቸው ነበር። አብርሃምን እሳት እንዳያቃጥል ያደረገው አምላክ ነው። ቦታቸዋል አይደል? ዮናስን ባህሩ ማነው አሳ ነባሪው እንዳይውጠው እንዳይበላው፣ ይቅርታ፣ እንዳይበላውና እንዳይገላ ያደረገው አምላክ ነው። በነቢያት በኩል በርካታ ተአምርን ሲያደርግ ቆይቷል። ይሄ እና አሁን ደግሞ ወደ ፍርድ ሄደሻል። ወደ ቀጣዩ ጥያቄ መሄድ ይቻላል። አይ።
እሺ፣ ፍርድ ላይ የዓለም ፍጻሜ ጊዜ ማን ነው ፍርድ መጥቶ የሚፈርደው?
በጣም ጥሩ። የዓለም ፍጻሜ እና ከዓለም ፍጻሜ በፊት ሁለቱ የተለያዩ ነገር ናቸው። ዓለም ከመፈጸሟ በፊት መሲሁ ይመጣል ወይ? አዎ ይመጣል። የዓለም ፍጻሜ ወይንም የትንሣኤዋ ቀን ማን ነው ከተባለ የሚፈርደው ራሱ አምላክ አላህ ስብሐነሁ ወተዓላ ነው። ይህን ሲናገር ምን አለ? ኢነላሃ የሕኩሙ በይነኩም የውመል ቂያማ ይላል። የትንሣኤ ቀን እኔ አምላካችሁ አላህ በመካከላችሁ እፈርዳለሁ እያለ ይናገራል። በምድር ላይ እስከሆነ፣ እዚች ምድር ላይ ከሆነ ነቢያቶችን በእርሱ ባወረደው ሕግና ስርዓት እንዲፈርዱ ስልጣንን ሰጥቷቸዋል። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አንዴ ልጨርስ እባክሽ፣ አንዴ አንዴ ተረጋጊ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ወአን የሕኩም በይነሁም ቢማ አንዘለላህ ይላቸዋል። በሰዎች መካከል ፍረድ እያለ ስልጣንን ይሰጣቸዋል። ዳዊትን ምን አለው አላህ ስብሐነሁ ወተዓላ በሱራ ሷድ ላይ? يا داود إنا جعلناك خليفة في الأرض فاحكم بين الناس ይለዋል። ዳዊት ሆይ እኔ በምድር ላይ ምትክ አድርጌሃለሁኝና በሰዎች መካከል ፍረድ ይለዋል። አየሽ፣ የመፍረድን ስልጣን ይሰጣቸው ነበር አላህ ለነቢያቶች። መሲሁም በሚመጣ ጊዜ በዚች ምድር ላይ፣ የትንሣኤ ቀን አይደለም፣ በዚች ምድር ላይ መሲሁ ምን ያደርጋል? በሰዎች መካከል ያስተዳድራል፣ ይፈርዳል። እንደ ማስተዳደር ማለት ነው። ልክ ነቢያቶች ሲፈርዱ እንደነበረው። በማን ህግና ስርዓት ነው የሚፈርደው ታዲያ ከተባለ በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በተሰጣቸው ህግና ስርዓት ነው የሚፈርደው የሚያስተዳድረው። የእርሳቸው አንድ ተከታይ ይሆናል። በዚያ ይዳኛል፣ ለራሱ በዚያ ህግ ይኖራል። ሰዎችንም በዛ ህግ እንዲኖሩ ያደርጋል። ይሄ ነው።
እኮስ ነብዩ መሐመድ ደግሞ ከኢየሱስ ክርስቶስ በኋላ የመጣ እንትን ነዋ። ስለዚህ አሁን እኛ like እንዴት ነው ኢየሱስ ክርስቶስ በምድር ላይ ሲመጣ ለእያንዳንዱ ለ12ቱ ለሚያስተምራቸው ሁሉንም ነገር ነግሯል። አሁን እሺ ያ አይሆንም ብለን መሐመድን እንከተል ብንል እንዴት ነው የምንከተለው? ማለት መጀመሪያም አስተምሮ ሄዷል ኢየሱስ ክርስቶስ ሞቱን ትንሣኤ እንደሚያደርገው፣ ሞቶ እንደማይቀር፣ ድል እንደሚያደርግ፣ በሶስተኛው ቀን እንደሚነሳ ይሄ ሁሉ ነግሮ፣ አሁን ይሄ ሁሉ ነግሮ እንዴት ነው እኛ መሐመድን ልናምን የምንችለው?
ምን አገናኘው ወገናችን? ያ ነብይ ነበር መሲሁ፣ በጊዜው መናገር ያለበትን ተናግሮ ይሄዳል። ነቢያቶች ስለሆነ
እኔና አብ ደግሞ አንድ ነን ብሏላ። መጀመሪያ አንተ እንዴት ነው በሌላ እንደዚሁ ስንወስድ እናቴ ዛሬ ይሄንን እቃ አታምጪ አለችኝና ከዛ በሌላ ጊዜ ደግሞ ሌላ ሰው መጥቶ ያንን እቃ አምጪ ምናምን ሲለኝ እንዴት ነው አንድ አይነት ሊሆን የሚችለው? ገባክ? ከመሐመድ በፊት ኢየሱስ ክርስቶስ ነበረ። ኢየሱስ ክርስቶስ ለምን ወደ ምድር እንደተላከ ሁሉ አስተምሮናል።
በጣም ጥሩ። እሺ፣ ከኢየሱስ ክርስቶስ በፊት ማን ነበረ? እስኪ ጥቀሽ።
ከኢየሱስ ክርስቶስ እኛ ኢየሱስ ክርስቶስን ነብይ ብለን ስለማናምን ከኢየሱስ ክርስቶስ በፊት ማንም አልነበረም።
ማንም ነበረ? ሙሴ መቼ ነበረ?
ስለ እነ ሙሴ ምናምን ምናምንማ ነበሩ እኮ፣ እነሱን እኮ አይደለም እምልክ። ከኢየሱስ ክርስቶስ ማለት ኢየሱስ ክርስቶስ እኮ እንዴት ነው ወደ ምድር ራሱ የተላከበት ዋና purpose ኡ እኔ ለጻድቃን ሳይሆን ለኃጢአተኞች ነው የመጣሁት፣ ማለት ኃጢአተኞችን ለማዳን ነው የመጣሁት ነው።
ለምን መጣ ደንቢለን እንመጣለን ወገናችን። ከሱ በፊት ማን ነበር አልኩሽ? ሙሴ ነበር አልሽኝ። አንድ ነብይ ከኋላ መጣ ከፊት መጣ፣ ይሄ አይደለም። ገብቶሻል አይደለ? ይሄ አይደለም። ማን የቀደመው?
እነ ሙሴ ታምራትን ሲያደርጉ አልነበረማ?
አድርገዋል።
አላረጉም።
አድርገዋል። ባህርን ከፍሏል ሙሴ ወይንስ አልከፈለም?
እሱ እኮ በእግዚአብሔር ትእዛዝ ነው እንጂ ያደረገው ሙሴ like እንደ ኢየሱስ ክርስቶስ ምንም አይነት ታምር ያደረገው የለም። ኢየሱስ ክርስቶስ አሁን እንዴት ነው
ኢየሱስ ክርስቶስም ተአምራት
አዋ ማዳን እኮ የቻለው ኢየሱስ ክርስቶስ ነው እንጂ ሙሴ አይደለም። እነ ሙሴ፣ እነ አብርሃም፣ እነ ያዕቆብ፣ እነ ኢሳያስ ምናምን እነሱ እኮ አይችሉም እኮ።
አንድ ርዕስ ቆይ አንዴ እያዳመጣችሁ፣ እሱ ግን አላደረገም አልሽ። አለቀ አለቀ። አዳምጪ። አሁን ደግሞ አይ መሲሁ ያደ አንድም ነገር አላደረገም ከራሱ ላሳይሽ ነው። አሁን አምላኩ ነው ተአምራቶች ሁሉ ያደረገለት። ማስረጃ ልስጥሽ ትፈልጊያለሽ?
እሺ፣ አዎ።
አዎ። እና ያው እና እዚህ ጋር ምን ይላል? የሐዋርያት ሥራ ምዕራፍ 2 ቁጥር 22። መጽሐፍ ቅዱስ ይዘሻል ወይንስ ላውጣልሽ?
አልያዝኩም።
እሺ፣ የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ምን ይላል? ያው የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬት ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና ድንቆች እያለ ይናገራል። አየሽ፣ ማነው አድራጊው? እግዚአብሔር። በማን በኩል? በእርሱ በኢየሱስ ክርስቶስ በኩል ባደረገው ይላል። ድርጊቶቹ የማን ናቸው? የእግዚአብሔር ናቸው። እግዚአብሔር በኢየሱስ በኩል ተአምራትን አደረገለት ነው የሚለው አይደለ? ይሄ ነው። ልክ በሙሴም በኩል ያደረገው አምላክ እንደሆነው ሁሉ በኢየሱስ ክርስቶስም በኩል ያደረገው አምላክ ነው። እሺ።
እኮ እግዚአብሔር ኢየሱስ ክርስቶስ ደግሞ እኔና አብ አንድ ነን ብሏል። ገባክ?
ምንድን ነው አንድነቱ? በምንድን ነው?
አንድነቱማ ይኸውልህ፣ አሁን ለምሳሌ በእኛ የዓለም ፍርድ ሊፈርድ የሚመጣው ኢየሱስ ክርስቶስ ነው። ስለ ኃጢአታችን የሞተው ኢየሱስ ክርስቶስ ነው።
በኋላ ማኪ አትቀላቅይ እንጂ አንድነቱ በምንድን ነው አልኩኝ። መልሽ እሱና ከዛ ደግሞ
ሶስቱ ስላሴዎች ናቸው አንድነቱ። አብ፣ ወልድ፣ መንፈስ ቅዱስ አላ። አብም ወልድም መንፈስ ቅዱስም አንድ ነው።
አንድ እኔና አብ አንድ ነን ያለው መንፈስ ቅዱስ የት አለ?
አዎ። እ? ኢየሱስ ክርስቶስ እኮ በመንፈስ ቅዱስ የተወለደ ነው እንጂ በስጋ እንደኛ በስጋ የተወለደ አይደለም።
አሁን ስላወላለዱ አይደለም ጥያቄው፣ አንድነቱ ከምን አንጻር ነው?
እኮ አብ፣ ወልድ፣ መንፈስ ቅዱስ አንድ መሆኑን እኮ እየነገርኩህ ነው። ኢየሱስ ክርስቶስ የተወለደው በመንፈስ ቅዱስ ነው እንጂ እንደኛ በስጋ አይደለም። ስጋ ለብሶ ወደ ምድር መጣ እንጂ እንዴት ነው እኛ እናትና አባቶቻችን እኛ እንደሚወልዱን አይደለም እያልኩ ነው።
ማኪ አውጪውና እሺ አውዱን እያየን እንተርጉማሽ። በቃ አንቺ ተርጉሚልን። አውጪው የት ጋር ይገኛል? ከምን አንጻር እንደሆነ አንድነቱ እዚያ ጋር ይንገረን ራሱ የት ጋር ነው?
Okay ቆይ ልፈልገውና እስከዛ አውሮ እኔ ልፈልገው።
አይፈልግሽ። እሺ። ጾም እንዴት ነው? የዘንድሮ ጾም በጣም ቀላል ሆኗል። አልሐምዱሊላህ። እሺ፣ ሰላም ለሀገሬ።
ሰላም፣ እንዴት ነህ?
አለን። ሰላም ነው።
አለን አለን።
እሺ።
እኔ እንኳ ብዙ ሀሳብም አልሰጥም ባለው ጉዳይ ላይ ያው የእፎይንም የእናንተንም እየተከታተልኩ ስለነበረ እኛ ያደግንበት ማህበረሰብ ከኦርቶዶክስ እና ከሙስሊሙ ጋር ነው። ወሎ ክፍለ ሀገር ማለት ነው፣ ወሎ ደሴ። እና ሰላም ቢፈጠር በዛ አይነት ጉዳይ ላይ ብዙ ጊዜ ክርክሩ ባይበዛ አሪፍ ነው ብዬ ይሄንን ሀሳብ ለመስጠት ነው። ገባህ አይደለ? አሁን እሺ።
እናመሰግናለን። አዎ መሰዳደቡን ምናምን ይሄ እኮ አዲስ ነገር እኮ አልነበረም ወገኖቻችን፣ ከይቅርታ ጋር ምናልባት ቲክቶክ አዲስ ካልሆናችሁ በስተቀር እኔ በቲክቶክ ላይ ወደ 5 ዓመት እየሆነኝ ነው፣ 4 ዓመት ምናምን አልፎኛል። ምንም አዲስ የተለየ ነገር አንስቶ እኮ አይደለም። እሱ ሰውየው ሌሎች ሲያነሷቸው የነበሩ ነገራቶች ናቸው። ከዚህ በፊት የዛሬ ዓመት ሁሉ ራሱ ከኔ ጋር አውርቷል ፊት ለፊት ማለት ነው። ገብቷቸዋል አይደል? ግን ምንድነው እንደዚህ የብልግና ቃላቶችን እየተጠቀመ በቃ ስሜታዊ የሚያደርጉ ሙስሊሞችን እንደዚህ አይነት ቃላቶችን ይጠቀማል። እና እዛ ላይ ሀዲስ ላይ የሌሉ ነገራቶችን ቁጥርና እንትን ይሰጣችሁና እዚህ ቁጥር ላይ ይልና የራሱን ስድብና ዝልፊያ እንደፈለገ ያጥረገልጋል፣ እልሁን ይወጣል፣ ረሱልን መሳደብ አይነት ነገር ማለት ነው። እና የብልግና ቃላቶችን በመጠቀም በራሳቸው ጊዜ አጀንዳ የሆኑና መጨረሻ ላይ እንደገና ሙስሊሞች እንደዚህ አደረጉን፣ እንዲህ ሊያደርጉን ነው ምናምን ምናምን፣ ምንድን ነው እንደዚህ? ይሄ ተገቢ አይደለም። እንደዚህ መደጋገም አስፈላጊ አይደለም። መደጋገም አስፈላጊ አይደለም። ሰው እንዴት ራሱን አጀንዳ ያደርግና የሆነ ነገር እንትን ብሎ በዛ ራሱን ያፈምሳል? ይሄ ተገቢ አይደለም። እኛ ሙስሊሞች ጥያቄ ያለው ሰው ካለ ማንኛውም ሰው ገብቶ መጠየቅ ይችላል እያለን ነው። እዚህም ቢሆን እና ያለህን ጥያቄዎች ሁሉ ጠይቅ ብዬው ነበረ። ነገር ግን Mute ልታደርገኝ ነው እዛ የምመጣው፣ ምን ብዬ ነው የምመጣው እያለ ቪዲዮ ሰርቶ አይቼዋለሁ። እኔ mute አላደርግህም፣ የሰማህም ከሆነ mute አላደርግህም። Admin ወላሂ አደርግሃለሁኝ፣ comment እዘጋልሃለሁኝ። አንተ ትልቁ ላይ ትሆናለህ፣ እኔ ትንሹ ላይ እሆናለሁኝ። እዛ የምትናገረውን ግን ናና ፊቴ ተናገራቸው። ወላሂ admin አደርገዋለሁኝ። የምትፈልገው ሰው ካለ block ማድረግ እዚህ comment ላይ ከተናገሩ አንተ block የማድረግ ስልጣን እሰጥሃለሁ። አንተ አዲስ ነገር ያመጣኸው ስድብ ብቻ ነው፣ ሌላ ነገር አይደለም። እና ይሄ የብልግና ቃላቶችን መዝረክረክን ነው ያመጣኸው። እኔ በግልጽ ነው የምነግራችሁ። ከፊቴ መጥቶ የተናገረውን ቪዲዮ ብትሰሙ የዛኔ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወሲብ አድርገዋታል የሚለውን በምን ቃል፣ ይሄ የብልግና ቃል አለ አይደለ? እንዲህ አደረገ ምናምን የሚለው ያን የብልግናውን ቃል ተጠቅሞ ነው መጨረሻ ላይ የሄደው ማለት ነው። ገብታችኋል አይደል? በዚህ መልኩ ይምጣና ይሄ ሰው የሚፈልገው ነው። አይ mute ልታደርገኝ ነው እንደፈለክ ምናምን ስድብህ ስለሚቀርብህ ስለምታውቅ ነው። እኔ ፊት ከመጣ እዚህ እንዳይሳደብ ቢያንስ ይዘዋለሁ። ሌላ ምንም አድርገው ነገር የለም። ማንኛውም ክርስቲያን መጥቶ እዚህ አውጥተህ አሳይ ነው የምላችሁ። ምንም የምናፍርበት የሚያሸማቅቅ ነገር የለውም። አውጣና አሳይ። እንዳውም አንተ ራስህ አስተምር፣ ክፈት ነው የምላቸው። እና ይህ ነው። ለማንኛውም ይሄን መዘላለፉ፣ መስደቡ ስሜት አድርጎ ሆን ብሎ ምናምን እንደዚህ ይገባናል፣ እንረዳለን። ሰዎች እየመጡ እዚህ ጋር ሲሰልሙ ምን ሲሉ ያ ነገር ሊያናዳቸው ይችላል። ግን በዚህ መንገድ አይደለም እነሱን መያዝ የሚቻለው፣ ረሱልን በመሳደብ እና በመዝለፍ ምን በማለት ሳይሆን እምነትን ስበካቸው ወይንም ደግሞ ስለ እስልምና በስነ ስርዓት አስተምር፣ ችግር የለውም አስተምር። እንደውም ለእኛ ጥሩ ነው ይሄ ነገር፣ ስለ እስልምና እንዲረዱ መስማት ያኔ እንዲሰሙ እያደረጋችሁልን ነው፣ እንዲጠይቁ እንዲመረምሩ እያደረጋችሁልን ነው። እናመሰግናለን። የነቢያትን መንገድ መጥተው እንዲያዳምጡ እየጋበዛችሁልን ነው። ደስ ነው የሚለን ይሄ ነገር፣ ገብቷችኋል። ነገር ግን ተሰድቡና ይዘልፉና ከዚያ በኋላ ስሜታዊ ሆኖ ሙስሊሙ የሆነ ቃል ሲናገር ያችን ይቆርጡና ፖለቲካ ይሰራሉ። ይሄ ነገር ተገቢ አይደለም። አሁንም ቢሆን ማንም የሚገልህ የለም በሉት፣ ማንም አይገለውም። ራሳቸውን አያሸብሩ። ሊገሉኝ ነው ምን ሊሉኝ ነው ምናምን። Okay ሙስሊም ገዳይ ነው የሚለውን በተከታዮቻችሁ ጭንቅላት ውስጥ ለመቅረጽ ፈልጋችሁ ነው። ይህን ሁሉ ርቀት መሄድ አይጠበቅባቸው ነበር። ይህን ሁሉ ርቀት መሄድ አይጠበቅም። ሰው እንዴት በራሱ ላይ ፖለቲካ ሰርቶ፣ ለማንኛውም መማማር ይሻላል። ጥያቄ ያለ ካለ መጠየቅ ይችላል። ጥያቄ ያለ ካለ መጠየቅ ይችላል። የሰማችሁት ማንኛውም ነገር ካለ ጠይቁ። ኢስላም የነቢያት መንገድ ነው። መጨረሻ ላይ የሰራት ቪዲዮ አለ፣ ሄዳችሁ አዳምጡት። ጥያቄ ያለው ካለ በኢስላም ላይ መጠየቅ ይችላል። ያ እሺ፣ Admin ኦች ካላችሁ በተራ አስገቧቸው። መጠየቅ የሚፈልግ ሰው ካለ፣ ክርስቲያኖች ካሉ አስቀድሟቸው ከማንም በላይ። እሺ፣ admin ኦች ካላችሁ አስገባቸው እያልኩኝ ነው። እሺ፣ ልጅቱ ወጥታለች፣ ስትመለስ ትገባለች።
አስወርዱኝ ወይም ታች ሆኜ ላዳምጥ ቦታ ከያዝኩባችሁ።
እሺ አባ እናመሰግናለን። መልካም ጊዜ ይሁንልን።
እሺ፣ አመሰግናለሁ። እሺ።
እሺ ባቢ።
ወየውስዬ።
ሰላም ነው? እንዴት ነህ?
እንዴት ናችሁ? ሰላም ነው? አለን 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 አለን። ሰሞኑን የተነሳው ነገር ያው እኔ ትንሽ ይረብሻል፣ ረብሾናል እንደ ሀገርም ምናምን አስፈላጊ አይደለም ብዬ ነው የማስበው። ያው መከባበሩ አብሮ መሆኑ ምናምን የአንዱ የኔን ስታከብርልኝ እኔም ያንተን ባከብርልህ በጋራ ብንኖር በጋራ ሀገራችን ኢትዮጵያም ሰላም ሆነ ያለን ነገር ሁሉ ነገር ሳያንስብን እዚህ ነገር ላይ በዚህ ነገር ደግሞ አጀንዳ ተሰጥቶን ባንሰራ ምንም ነገር ባናደርግ ብዬ አስባለሁ። እንደኔ እንደ ወጣት የሆነው የኑሮ ውድነቱ ጫናው ያ ሁሉ ነገር የሁሉ ተጫጭኖን እንደገና ሌላ ትኩሳት እየፈጠርን በራሳችን ያን ነገር ትተን ግን ብንስማማ ወይ ደግሞ የሚያውቅ እንደዚህ ጎራ መያዝ ሳይሆን አብረው ሆነ ቁጭ ብለው ውሱ የሚያውቀውን
እንደዚህ ይደረግ ነው። ከዚህ በፊት እኮ ይህ ነገር እኮ አዲስ አልነበረም። እየደጋገምኩ እየነገርኳቸው ነው። በራስ ጊዜ አጀንዳ መፍጠር ተገቢ አይደለም። በጣም ይደብራል። በተለይ እኛ ኢትዮጵያውያኖች እንደዚህ እንዲህ አይነት ነገር አናውቅም። እኛ መሲህን አንድ ሙስሊም መጥቶ ኢየሱስ ክርስቶስን እንደዚህ ሊሳደብ ተገቢ አይደለም። ንጽር ላይ የሚሰሩ ልጆች አንድ ሰው መሲሁን ከተሳደበ ከእስልምና እንደምንወጣ እናውቃለን። ገብተዋል። ገብርኤልን አንሳደብም፣ ሚካኤልን አንሳደብም፣ ማርያምን አንሳደብም። በቁርአን ላይ ንጹሕ ሴት የዓለም ንጹሕ ሴት ተብላ ተገልጻለች። እንዴት ብለን ነው እሷን የምንሰድበው? ማርያም አንደበት አይኖረን ነው።
አላህ በቁርአን ላይ إن الله اصطفاك وطهرك واصطفاك على نساء العالمين ብሏታል። ይህን ቃል ለማንም አልተጠቀመም ከእርሷ ውጭ። አላህ መርጦሻል ይላል፣ አንጽቶሻል፣ ከዓለማት ሴቶችም ሁሉ በቃ በጽድቅና ተመርጠሻል ከእርሱ ዘንድ የተባለች ሴት ነች። ማንኛውንም አንሰርብም፣ አንዘልፍም። አንተ ሙሐመድ እንደዚህ ነው ብትል ሁልህ ተንስቼ አልሰርብም። ማን አይደለም መጽሐፍ ቅዱስ ላይ የተገለጸን አካል አይደለም። ተራውን ክርስቲያን ለምንድን ነው የምሰድበው? የሰማው ነገር ካለ እንዳውም ረጋ ብለህ ስሜትህን ተቋቁሞ ይሄ ነገር ስህተት ነው፣ ይሄኛው ነው እውነቱ ብለህ አስረድተህ መላክ ብቻ ነው።
ይሄ ነው እኔ የምለው ይሄ ነው። ሰዎች ጋር ሲደርስ ያ ነገር ሰዎችን ብዙ ነገር ያደርጋል፣ ስሜታዊ ያደርጋል። ደግሞ ሲሆን ስሜታዊ ያደርጋቸዋል ሰዎች።
እሱ ነው የምንለው። አይነት ሰዎችን በመካከላቸው አትደግፉ። እኔ ብሳደብ አንድ ሙስሊም አይደግፈኝም፣ ወላሂ ላዚም አይደግፈኝም። አንድ ሙስሊም እዚህ ጋር መሲሁ ኢየሱስ ክርስቶስ እንደዚህ ነው፣ ገብርኤል እንደዚህ ነው ብል ስርዓት ያዝ ነው የሚለው። ገብቶሃል አይደለ? ይሄ ነው መሆን ያለበት። ተሳዳቢን አትደግፉ፣ ከጎናቸው አትቁሙ፣ ያዙት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? انصر أخاك ظالما أو مظلوما አሉ። ወንድማችሁን በዳይም ሲሆን ተበዳይም ሲሆን እርዱት አሉ። ሶሃቦች ደነገጡ። هذا المظلوم فما بال الظالم يا رسول الله አሉ። የተበደለውን እሺ እንረዳዋለን፣ በዳዩን እንዴት ነው የምንረዳው ብለው ጠየቁ። تأخذه አሉ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ጥፋትን ሲያደርግ ትይዙታላችሁ፣ ታቅቡታላችሁ። ይሄ ነው ለእርሱ መርዳት ብሎ ማለት አሉ። አየህ፣ ስለዚህ አንተ የምትወደውን ሰው እንደምትረዳው ሁሉ ከጎኑ ሆነ ጥፋትን ሲያደርግ ጊዜ ደግሞ አብሽር ብለህ ከጎኑ መቆም ሳይሆን ተው ይሄ ጥፋት ነው ብለህ ከጎኑ መቆም ነው ያለባቸው። ገብቷቸዋል አይደለ? ይሄ ነው። እንዲህ አይነት ጸብ አጫሪ ነገራቶች አስፈላጊ አይደለም። በዚህ በኢትዮጵያ ሕዝብ ላይ አይሄድም። በፍጹም ዘመናት አብረው ኑረዋል። መማማር ካለ በስነ ስርዓት ማስተማር ነው። ያን ያለውን ነገር የአይነት የብልግና ቃላቶችን ምናምን ሳትጠቀም በስነ ስርዓት ብዙ ቃላቶች
መጠየቅ ይቻላል እኮ፣ መጠየቅ ይቻላል። ይሄ ነገር እናንተ ጋር እንደዚህ ነው፣ እኛ ጋር ደግሞ እንደዚህ ይላል መባባል ይቻላል። በፍቅር
ይቻላል።
ምንም የሚያጣላ የሚያጋጭ ነገር የለም። የኛ ላይ ይሄ አለ፣ የእናንተ ላይ ይሄ ነገር አለ። አዎ፣ መደማመጡ ካለ ብዙም ሩቅ አያስኬድም። ብዙም አይደለም፣ እንረዳዳለና። ለምን አንዱ የገባው አንተ የገባህን ትነግረኛለህ፣ እኔ አንተ የገባህን ለእኔ ታወራኛለህ፣ እኔ እጠይቅሃለሁ፣ ትመልስልኛለህ። በቃ ልዩነታችን ውበታችን ሆኖ መቀጠል ይችላል። እንደኔ
ትክክል።
ኢትዮጵያዊነት ያ ነው ብዬ አምናለሁ።
ይሄ ነው የምንፈልገው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ አፍሹ ሰላም በይነኩም ይላሉ። ተመልከት፣ የመካ ሰዎች ከመካ አሳደዋቸው ወደ መዲና ሄደው ነበር። 500 ኪሎ ሜትር አካባቢ ይርቃል። በእግራቸው ተጓዙ። ከሄዱ በኋላ እዚያ የግድያ ሙከራ ሁሉ እየተደረገባቸው መጨረሻውን ልክ መዲና እንደገቡ እዚያ ጋር እነሱ አስቀይመውናልና ካሳደዱብን ብላችሁ እዚህ ያሉት ላይ የሌላ የአማኝ የሆኑት ላይ ችግር እንዳይፈጥሩ ዘንድ የመጀመሪያ ትምህርታቸው أيها الناس أفشوا السلام بينكم ነው ያሏቸው። ሰዎች ሆይ አደራ በመካከላቸው ሰላምን አስፍኑ ነው ያሉት። تدخلوا جنة ربكم بسلام፣ የጌታችሁን ገነትን በሰላም ትገቧታላችሁም አሉ። አየህ፣ ይህን እኛ አንፈልገውም። እንዲህ አይነት ይሄ ጋጋታ ምናምን ምናምን መፍጠር የተገቢ አይደለም።
ወከባውን ነው የምንፈልገው። ወከባውን ልክ ነው።
እና ይሄ ነው። እናመሰግናለን። ጥያቄ ያለው?
እሺ።
ጥያቄ ያለ ይቀጥል። ራስ ሙሌ ነው የሚለው ወይንም ሀብተ ወልድ ቀጥሉ።
ሰላም ሰላም፣ ሁሱ።
ሰላም፣ እንዴት ነህ?
አለን አልሐምዱሊላህ፣ ሰላም ነው።
ሰላም ነው አልሐምዱሊላህ።
ሁሉ ሰላም።
ሰላም ነው አልሐምዱሊላህ።
Okay፣ ሰሞኑን በጣም በአንድ ግለሰብ በጣም ብዙ ኢትዮጵያ ላይ ተነጋጋሪ የሆነ ነገር አለና በጣም እኔም ጥያቄ የሆነብኝ ነገር ነበርና አይሰማም?
ይሰማል፣ ይሰማ ነው።
አይ እኔ በጣም ጥያቄ የሆነብኝ ነገር ምንድን ነው፣ አንድ እስቲ በአንተ እንደው ከኔ የተሻልክ ነህ እና እስቲ ለአንተ አንድ የእምነት ባልተቤት ወይም የእምነት ሙስሊም ነህ ለማለት ምንድን ነው መስፈርት የሚገልጽ? ማለት አንድ የእምነት ተከታይ ነኝ ባልተቤት ነኝ ብለህ የምታስበው ምንድን ነው አንተነትህን ሊገልጽልህ የሚችለው ነገር?
ሰዎችን ወደ ጽድቅ የሚጠራ ከመጥፎ ነገር የሚከለክል መሆን የነቢያትን መንገድ መስበኩ ነው። እንግዲህ ይህ ነው የሙስሊም የመጀመሪያው መገለጫ እርሱ ነው። እሺ።
እኔ ስልህ ምን አለ መሰለህ፣ አንዳንድ ጊዜ የሆነ የእምነት ባልተቤት አሁን በአንተ እንዴት ነው በአንተ ራስ አገላለጽ ብትለኝ፣ እኔ አሁን okay የእምነት ባልተቤት ነኝ፣ ሙስሊም ነኝ። ግን ምንድን ነው አንተነትን የሚገልጽ? ስለ ራሴ ስለ ሃይማኖቴ ብቻ መስበክ፣ ሃይማኖቴ ከመጥፎ ነገርና ጥሩ ነገሮችን መስበክ ነው። አሁን ብዙ ጊዜ ስለ እፎይ የሚሰጣቸው live ላይ በጣም ብዙ ሙስሊሞችም ይከታተሉታል። ብዙም አብዛኛውም ብዙ ኦርቶዶክስ ነው የሚከታተለው፣ የራሳቸው እምነት ተቋሞች ማለት ነው። እና እዛ ላይ ምንድን ነው ያየሁት ነገር ምንም በቃ ያ ነገር አንደኛ በራሱ system ራሱ ብቻ በሚገልጸው ነገር ከየት እንደሚያመጣው ቁርአኑን ግራ ነው የሚያጋባኝ። እኔ ቁርአኖቹ እኔ እንጃ የሆነ አለ አይደል እኛ የምንጠቀመው ቁርአን ጋር ምንም የሚያገናኘው ነገር የለም። እና እሱ ነገር ግራ ይገባኛል። እኔ ደግሞ አንድ የእምነት ባልተቤት የምለው ምንድነው ስለ ራሱ እምነት ብቻ እና ደግሞ የሆነ አለ አይደል compare የምታደርግበት ነገር ካለ አንተ የምትለኝን እኔ የምልህን ሰምቼ ምንድነው ምላሽ ለዛ ነገር በመረጃ የተደገፈ ምላሽ መስጠት ነው።
በቃ እሱ ነው መሆን ያለበት።
አሁን እሱ እኔ እንደምለው እሱ ጋር ያየሁት ነገር እኔ እንጃ በገገማው ህዝቡን የማባላት system ይመስለኛል። ብቻ የእምነቱ ባልተቤቶች የምለው እኔ በዛ አጋጣሚ ማስተላለፍ የምፈልገው negative እና positive ነገር ለይተን ብናውቅ የተሻለ ነው። ማለቴ የሆነ የእኛ እምነት ባልተቤት የምንለው የሚሰጠን ትምህርትና ያንን ዝም ብለን የሃይማኖት አባታችን የሚሰጠንን ነገር ተከትለን ምንድን ነው ያለው? መጀመሪያ ጥንቃ ሃይማኖት አባት እኮ የያዘውን ጭንቅላት እኛም ይዘናል። የሚያለያየ ምንድን ነው? እኛ ሃይማኖታችንን የአሁን ወጣት በነገራችን ላይ በሃይማኖቱ ደካማ ነን በጣም ሲበዛ ከመጠን በላይ። ግን ሃይማኖታችን ስንነካ ማንም ወጣት አይፈልግም። በማንኛውም ሃይማኖት ሲነካበት አይወድም። ግን ስለ ሃይማኖት ጠለቅ ያለ እውቀት የለንም። ስለ ሃይማኖት አሁን አንተ እንዴት ነህ በሃይማኖት ብትል ጠለቅ ያለ እውቀት የለኝም፣ ግን ሃይማኖቴን ሲነኩብኝ አልወድም ነው ትልቁ ነገር።
እሺ፣ እናመሰግናለን።
እና እኔ የምለው እፎይ የእፎይ ማለት የእፎይ ገዳፊ ያለው የእፎይ ገዳፊም ሆነ የእምነቱ ባልተቤቶች እኔ እንደ ወንድም የምመክረው መጥፎ ነገርና ጥሩ ነገር እየለየን አንድ የሚሰጥ አካል ስለ እምነታችን የሚሰጥ የሚያስተላልፍን ነገር ማለቴ አይምሮ አለን። በአይምሮአችን መዝነን ለምንሰጠው እንጂ ያ የእምነቱ ባልተቤት የኔ እምነት ባልተቤት ነው ብለን ባናስተላልፍ ተከታይ ባንሆን የተሻለ ነው። ምክንያቱም ሀገራችን ያለችበት አሁን ስታንዳርድ እናውቃለን። ምን አይነት ስታንዳርድ ግን ምንድን ነው እኛ ሀገር ላይ የተለመደው አንድ ጥሩ ነገር የሚያስተላልፍ ሰው ሳይሆን መጥፎ ነገር የሚያስተላልፍ ሰው ተከታዩ ብዙ ነው። በነገራችን ላይ መሀይም ተከታዩ ብዙ ነው።
እሺ በቃ እናመሰግናለን። እሺ አባ፣ ይሄን ነው የምንፈልገው፣ ሰላማዊ በሆነ መንገድ የብልግና ቃላቶችን ምናምን ሳይናገር በቃ ማነጻጸርም ከተፈለገ ይቻላል፣ ችግር የለውም። አታነጻጽሩ አይደለም፣ ስርዓት ባለውና ጥሩ ቃላቶችን በመጠቀም ሂዱ ነው። እሺ ከዚህ በኋላ አስተያየቶችን እናመሰግናለን። እሺ እንዳንዘጋችሁ ብለን ዝም ያልናችሁ። ጥያቄ ያለው ይግባና የጠይቅ። አድሚኖች ካሉ አስገቧቸው። እሺ አድሚኖች ካላችሁ አስገቧቸው። Admin የለም። እሺ አድሚኖች ካላችሁ አስገቡ።
ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም?
ሰላም ነው ወላሂ አልሐምዱሊላህ።
ረመዳን እንዴት ይዞሃል?
ደህና ነኝ ወላሂ አልሐምዱሊላህ።
አብሽር ወንድሜ፣ በቃ ጽናቱንም ብቃቱንም ይስጥላለሁኝ።
መርሐባ መርሐባ። እሺ ጥያቄ ያለው ካለ ይጠይቅ።
ያው ሰሞኑን በተፈጠረው ነገር ያው ሁላችንም አዘነናል። አዎ፣ እኔ ጥያቄ የለኝም።
እሺ ጥያቄ ያለው ሰው ብቻ አስገባቸው። እሺ። ሞጣ። እሺ ጥያቄ ያለ ይቀጥል። እሺ ጥያቄ ካላችሁ ቀጥሎ ልጆች፣ ከሌላችሁ ሌሎች።
ሰላም ሰላም አለይኩም ሴ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
እንዴት ነህ? እሺ የተወሰነ ጥያቄ ነው።
እሺ ጥያቄ ምንድን ነው?
አንደኛው ነብያቶች ወደኛ የተላኩት ማለት ወደ ህዝቦቻቸው የተላኩት ህዝቡን ለማስተማር ከአላህ ጋር ለማስተዋወቅ እና ስለ እስላም ለማሳወቅ ነው እስካለን ድረስ ነቢዩላህ አደም እንዴት ነብይ ናቸው ልንል እንችላለን?
ነቢዩላህ አደም ዓለይሂ ሰላም ነቢይ ማለት በነገራችን ላይ በመጀመሪያ የአምላክ ቃል የሚመጣለት ነው። መን ነቢአ ያኔ ቢነበኢ ሚነላህ ዐዘ ወጀል፣ ከአላህ ዘንድ መለኮታዊ ራእይ የሚመጣለት ያ ነቢይ የራሱም ሕግና ስርዓትን ተወርዶለት እንዲከተል ወይንም ደግሞ ከእርሱ ስር ላሉትም እንዲመራቸው ሊሆን ይችላል። አደም ታዲያ ለማን ነው የተላከው ከተባለ ነቢይ ነው፣ ቃል የሚመጣለት አካል ነው። ለራሱም ሕግና ስርዓት እንዲከተል እንዲሁም ሚስት አለችው፣ ልጆች አሉት፣ የልጅ ልጆች ይኖሩታል። በዘመኑ በኖረበት ብዙ ጊዜያትን ቆይቷል። በዚያ ሕግና ስርዓት እንዲመራቸው ዘንድ ነው ለእሱ ነቢይ የተደረገው። እሺ።
አይ፣ ሌላ ሁለተኛው ጥያቄ ብዙውን ጊዜ ካዕባ ላይ ማለትም እዛ ሀጅ በሄዱበት ሰዓት ዱዓ ሲያደርጉ ብዙውን ጊዜ ካዕባውን ይዘው ዱዓ ሲያደርጉ እናያለን። እና ለምን ይሆን ያንን የሚያደርጉት? ማለት አላህ በየትኛውም ቦታ ሆናችሁ ዱዓችሁን እቀበላለሁ ብሎ ሳለ እዛ ቦታ ይዘው ብዙን ጊዜ ዱዓ ሲያደርጉ እናያለን። እና ለምን ይሆን ምክንያቱ?
እሺ ያን ይዛችሁ ዱዓ አድርጉ ምናምን የሚል የለም። ነገር ግን ዑምራ አድርገው ሲጨርሱ ሐጀሩል አስወድን ተቅቢል ማድረግ እሱ ነው ያለው። የትኛውን ቦታ ሆነን ዱዓ ማድረግ እንችላለን ወይ? አላህ ይሰማናል ይቀበለናል ወይ? አዎ፣ አላህ ስብሐነሁ ወተዓላ የትኛውን ቦታ ብንሆን ይሰማናል ይቀበለናል። አላህም በቁርአን ላይ ሁሉ ተናግሯል። ادعوني أستجب لكم ይላል። ለምኑኝ እቀበላችኋለሁኝ ብሏል። በዚህ ቦታ ብቻ መሆን አለበት ብሎ አልተናገረም። ያ ቦታ ግን ነቢያቶች የሰሩት ቦታ ነው። ኢብራሂም እና እስማኤል እንዲሁም ቀደምት ነቢያት ከእርሳቸው በፊት እና ከአደም ጀምሮ የተሰራ ቤት ነው። ነቢያቶች በየዘመናቸው በተላኩ ጊዜ ያድሱት ነበር። ኢብራሂም እና እስማኤል እንዳደሱት በቁርአን ላይ እንደተገለጸው ያ ነው የቂብላ የሶላት አቅጣጫ እና የሐጅ መፈጸሚያ ነው እንጂ ሌላ አይደለም። ዱዓን አላህ ስብሐነ ወተዓላ በዚያ ቦታ ብቻ ካልሆነ አይቀበልም ወይ? ላ፣ ሁሉም ቦታ ሆናችሁ ይቀበላቸዋል። ወደ የትኛውም አቅጣጫ ብትዞሩ፣ ከካዕባ ውጭ ወደ ሌላ አቅጣጫ ዞሮ ሰውየው የትኛውም ቦታ ሆኖ ዱዓ ቢያደርግ ይቀበለዋል። ولله المشرق والمغرب فأينما تولوا فثم وجه الله ይላል። ምስራቁም ምዕራቡም የእርሱ የአላህ ነው ካለ በኋላ በየትኛውም ቦታ ብትዞሩና ብትለምኑኝ እኔ በዚያ ቦታ ላይ እሰማቸዋለሁኝ አያቸዋለሁኝ እያለ ይናገራል። فثم وجه الله أي أن الله سبحانه وتعالى يعرف المكان والزمان وكل شيء። እሺ።
እሺ እንትን ከቁርአን በፊት የነበሩ ለነቢያቶች ተሰጥተው የነበሩ ማለትም ተውራት፣ ኢንጂል፣ ዘቡር እነሱ ማለት አሁን ላይ የሉም ተብሎ ይታሰባል። I think የሉም። ልክ እንደ ቁርአን በእንትን እና አላህ ለምን ይሆን ያንን ያደረገው?
ተውራትና ኢንጂል የሉም ሳይሆን በመጽሐፍ ደረጃ የተጻፉት አዎ የሉም። ትምህርታቸው ግን አለ በቁርአን ላይ፣ ትምህርታቸው አለ በቁርአን ላይ። ተውራት ማለት ለሙሳ የተሰጠ አስተምሮ ነው አይደለም? የሙሳ አስተምሮ በቁርአን ውስጥ ይገኛል አይገኝም? አለ እኮ። ኢንጂል ማለት ለዒሳ የተሰጠ አስተምሮ ነው። ኢንጂል ማለት ነው የዒሳ የመሲሁ አስተምሮ ነው አይደለም? አለ በቁርአን ላይ። መሲሁ ምን አስተማረ? ሙሴ ምን አስተማረ? አለ። የእነርሱ ብቻ ሳይሆን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ዮሴፍ፣ የነ ኤልሳ፣ የነ ዮናስ የሁሉም ነቢያቶች አስተምህሮ በቁርአን ውስጥ ይገኛል እኮ ያ ነው። ስለዚህ መጽሐፍቶቹ አሉ ወይ ለሚላችሁ ሰው በመጽሐፍ ደረጃ የተጻፉት ላይኖሩ ይችላሉ፣ እነሱ የሉም። አስተምሮታቸውን ከሆነ የፈለግከው ግን ያው አለ፣ ያው አለ አስተምሮታቸው። የሁሉም ነቢያት አስተምሮ በቁርአን ላይ ተጠቅሷል። ይሄ ነው። እሺ።
እሺ፣ አንድ የመጨረሻ ጥያቄ ልጠይቅና ለሌሎች እድሉን ልልቀቅ። ይሄ የአንተን እይታንም ጭምር የሚሻት ጥያቄ ነውና ብዙን ጊዜ ክርስቲያን ወንድሞቻችን የሚጠይቁን ጥያቄ አለ። አሁን ጾም ላይ ነን እና ከጾም ጋር በተያያዘ ማለት ነው። እናንተ ብትጾሙም እኮ የተለያዩ ምግቦችን ትበላላችሁ፣ ነገር ግን እኛ ከስጋና ከምናምን እንታቀባለን ብለው እንደዚህ compare ያደርጋሉ ሁለቱን ጾም። እና አንተ ስለዚህ ጉዳይ ምን ትላለህ?
በመጀመሪያ የምትጾሙት ጾም አምላክና ነቢያት ያውቁታል ወይ ነው ጥያቄው። እኛስ አምላክ ደንግጎልን ነው። አምላክ የደነገገው የጾም ስርዓት ነው ያለው። ከእናንተ ዘንድ ያለው አምላክና ነቢያት የደነገጉት የሚያውቁት ነው ወይ? ይህን አጿጿም ማን ያዘዛችሁ? ከዚህ እንጀምራለን። እሺ፣ ሌላ ጥያቄ ያለን?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ጥያቄ ነበረችኝ አንድ፣ ያው ብዙ ነው ግን እያስታወስኩኝ ለመጠየቅ እሞክራለሁ። እንትን ነበር፣ እኔ ሰለምቴ ነኝ። ቢያንስ አሁን አንድ አመት ከ6 ወር ምናምን ይሆነኛል። ነገር ግን አሁን በዚህ ላይ ኒቃብ ለብሼ ነበረ፣ ኒቃቢስት ነኝ እና አንዳንድ ሰዎች ምን ይላሉ፣ ኒቃብ ግዴታ አይደለም ማለት ሱና ነው። ከዛ በኋላ ደግሞ ኒቃብ መልበስ ቢፈቀድ ወይም ደግሞ ግዴታ ቢሆን ኖሮ ከአባ ላይ ኒቃብ ትለብሱ ነበረ ሴቶች ይላሉ። እሱ ነገር እንዴት ይታያል?
በጣም ጥሩ። አንደኛ ያ ማስረጃ ሊሆናቸው አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም لا تتنقب المرأة ولا تلبس القفازين في الإحرام ያሉት እንዳውም እሱ ኒቃብ ከዚያ ውጭ አዘው እንደነበር ነው የሚያሳየው። ሴት ልጅ ሐጅና ዑምራ ስታደርግ ጊዜ ኒቃብና ጓንት እንዳትለብስ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ቃል በቃል ኒቃብ ብለው ጠቅሰዋል። ስለዚህ አዎ ካዕባ ብቻ ሳይሆን ከሐጅና ዑምራ ላይ ብቻ ሳይሆን ሶላት ላይ ራሱ አንለብስም እኮ። ስለዚህ ሶላት ላይ አንለብስምና ግዴታ አይደለም የሚለውን ያስይዘናል ወይ በሏቸው። አይሆንም። እንደዚህ ሶላት ሴት ልጅ ብቻዋን ከሆነች የምትሰግደው መሸፈን አይቻልም። ተገልጣ ነው የምትሰግደው፣ ባዕድ ወንዶች ምናምን ካሉ ካልሆነ በስተቀር ማለት ነው። ስለዚህ እንዳውም ያን ማለታቸው በሌላው ጊዜ አዘውት እንደነበር የሚያሳየን ማስረጃ ነው ባያቸው። እሺ።
ሌላኛው ጥያቄ ደግሞ አሁን ለምሳሌ አንድ ሰው ሀፍዝ እየሞከረ ግን እስከሚሀፍዝ ድረስ የሌይል ሰላትን ረዣዥም ሱራዎችን ለመቅራት ቁርአንን እያየ መስገድ ይችላል?
ይቻላል፣ ይቻላል።
እሺ፣ መረጃ ከምን አንጻር ማለት መረጃ ትነግረኛለህ?
በቁርአን ላይ ይቻላል። لا يكلف الله نفسا إلا وسعها አለ። እኔ አንዲትን ነፍስ ከምትችለው አቅም በላይ አላስገድዳትም ብሏል። መሐፈዝ ያልቻለ ሰው ሰውየው አቅሙ ከሌለው ስለዚህ እያየ ቢቀራ ችግር የለውም ማለት ነው። فاتقوا الله
እኮ እስከሚያፍዝ ጊዜ ድረስ ማለት ነው።
ቢያሐፍዝም ራሱ ሰውዬ ይጠፋኛል ጋር እያየ ቢሰግድ ችግር የለውም፣ ችግር የለውም።
ኸይር፣ እሺ፣ ሹክራን ጀዛከላህ ኸይራን።
አያፉ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም። ቴዲ የሚል ልጅ ከታች አለ መሰለኝ። ቴዲ አለ?
አዎ ሙስዬ ቴዲ ነኝ።
እንዴት ነህ?
አለሁ አባቴ። እንዴት ነው ወንድሜ? ሰላም ነው?
ሰላም ነው አለሁ።
አንድ ጥያቄ ነው።
እሺ፣ ጥያቄ ምንድን ነው? ተቋርጠሃል።
ነው የሚያምኑት?
ምን አልከኝ?
አብ ወልድ መንፈስ ቅዱስ
አ፣ ምን አልከኝ? ጥያቄህን ድገመው፣ በደንብ አልሰማሁም፣ ተቋርጦ ነበር።
ኢየሱስ እንግዲህ ክርስቲያኖች ሲያምኑ ሶስት አምላክ አለን፣ ሶስት አምላክ አለን ብለው ነው።
እሱ ሊቀጥልበት እንደ ባይሰማ መሰለኝ እሱ።
አይደል?
እሺ ቴዲ ድምፅህ አይሰማም።
ወልድ መንፈስ ቅዱስ ብለው ነው የሚያምኑ፣ ሶስት አምላኮች።
እሺ።
Hello። ኢየሱስ አባት ከሆነ አብ ላከው ኢየሱስን፣ ወልድ ወደ ምድር መጣ። መንፈስ ቅዱስን የት አደረጉት?
እንግዲህ የሚመልስ ክርስቲያን ካለ
ሁልጊዜ አሁን ወይ ሁለት አምላክ ነው ያላቸው እንደሚሉት እስቲ መልሱልኝ።
ክርስቲያን ካለ መመለስ ይችላል ገብቶ።
እሺ እንመናቸው። ሁለት አብ አባቱ ነው፣ ወልድ
ቀጥል ቀጥል። እሺ የሚሰማ ክርስቲያን ካለ ገብቶ
ገብቶሃል አይደል? አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ምንድን ነው? ስራውም አይታወቅም። ኢየሱስ መጥቶ ወደ ምድር ለአብ ጸለየለት ነው የሚሉት። ለመንፈስ ቅዱስ ለምን አልጸለየለትም? ሁለቱ ናቸው communicate የሚያደርጉት ወልድና አብ ሁለት ናቸው ወይ ሶስት? ይሄን ይመልሱልኝ እስቲ ክርስቲያኖች።
ካለ የሚመልስ ገብቶ መመለስ ይችላል። እሺ።
አመሰግናለሁ ውስዬ።
ጥያቄ ያለ ይቀጥል። አሹ።
Okay።
እሺ ከላይ ያለው ወንድማችን ቀጥል።
አይ እኔ ነኝ እኔ ልጠይቅና ልውጣ።
እሺ።
እና እኔ የኛ ሙስሊም ወንድሞቻችን ያው ወታደር ውስጥ የሚሰሩት አለ እና እዛ አንዳንድ ሁኔታዎች ላይመች ይችላል። እዛ ህጉም ሊገደድ ይችላል። ይህ ወቅት አሁን ጾም ይጾማሉ ያው እንደምንም ብሎ ግን የሚጾም ሰው ደግሞ ግድ ወቅቱን መጠበቅ አለበት። ወቅቱ ካለፈበትስ ጥያቄውስ ከሌላ ሰው ለየት ይላል ወይ? ምን ነው?
ሶላት ይሰግዳሉ። በመጀመሪያ ከሶላት ከጾም በፊት ሶላት ነው የሚያሳስበው። ሶላት ይሰግዳሉ ወይንስ
ሰላት ያው ባይፈቀድም ከስራ በኋላ የሚችሉትን ኃይል ነው ደርሶ የሚሰግዱት እንጂ ስራ ላይ ያ ልብስ ለብሰ አይቻልም። በፍጹም ያስቀጣል ህጉ።
ሶላትን የማይሰግዱ ከሆነ ከባድ ነው። ስለሌላው ስራ መጠየቁ ራሱ አስፈላጊ አይደለም። መጀመሪያ ስራዎች ሁሉ መሰረት ሶላት ነውና من ترك الصلاة فقد كفر አሉ ነቢ صلى الله عليه وسلم። ሶላትን የተወ ሰው በእርግጥም ክዷል አሉ። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم بين الرجل وبين الشرك والكفر ترك الصلاة አሉ። በአንድ ሰውና በክህደት መካከል ያለው ሶላትን መተው ነው አሉ። ሶላትን ከተው ሰውየው ከእስልምና እንደሚወጣ ተናግረዋል። ስለዚህ ሶላታቸውን መጀመሪያ ጠብቀው የሚሰግዱበትን መንገድ ያመቻቸው። ሶላት የማይሰግዱ ከሆነ ህይወታቸው አደጋ ላይ ነው ያለው። ሶላትን የተወ ሰው የእሳት ነው፣ በፍጹም ጀነትን አያገኝም። አላህ سبحانه وتعالى በቁርአን ላይ ቃል በቃል እሳት እንደሚገቡ ተናግሯል። ما سلككم في سقر قالوا لم نك من المصلين። የጀሃነም ሰዎች ከሆኑ ሰዎች ይጠየቃሉ። እሳት እንድትገቡ ያደረጋቸው ምንድን ነው ሲባሉ አንሰግድም ነበር ብለው የሚመልሱ የጀሃነም ተቀጮች እንዳሉ ተነግሯል። ስለዚህ አለመስገድ ጀሃነም እንደሚያደርግ ቃል በቃል አላህ سبحانه وتعالى ተናግሯል። ስለዚህ አደራ ሶላታቸውን ጠብቁ። ሶላታቸውን ከጠበቁ በኋላ ስለ ጾሙ ያ ነው ጾሙን መጾም አለባቸው። ስሁርና ፊጥራ የምነው ነገር ሳያስሩ ጾሙ እንዴት ነው ይቻላል ወይ ከሆነ ጥያቄ ቢያልፍባቸው ችግር የለውም። እስከነየቱ ድረስ ስሁር መብላት ሱና እንጂ ግዴታ አይደለም። ሱና ሙአከድ ነው፣ ጠንካራ ከሚባሉ ሱናዎች ነው። ሌሊት ላይ ሰውየው ሳይበላ ቢጾም እንትን የለውም ወይም ጾሙን አያበላሽም። ምርጥ አይደለም።
ሰላም አለይኩም። እሱ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ ሁሱ?
ጥያቄ አለ።
አልሐምዱሊላህ። እሺ ጥያቄ ምንድን ነው?
አላ አንድ ጥያቄ ልጠይቅህ ነበር።
እሺ።
ያው ቁርአን አፍዘሃል?
እሺ ወደ ጥያቄ ነው።
ይሰማል?
እሺ።
አያ ቁርአን ያው ለሙራጃ እንዴት ነበር ለማለት ነው። ሙራጃ እንዲቆይ ምናምን ሙራጃ አደራረግ ምናምን ነበር።
እሺ፣ ቁርአን ሂፍዝ ከሐፈዝክ በኋላ ስለ ሙራጃ አደራረግ ቁርአኑ እንዲጸናልህ የምታደርግበት መንገድ ነው። እኔ የተጠቀምኩት ካልከበዳችሁ ልንገራችሁ። ሙራጃ አደራረግ መድረሳ እያለሁኝ ብዙ ሀፊዞች ነበሩ። ነገር ግን ረመዳን ሲደርስ ለሚያሰግዱበት ያክል ቀኑን ሙሉ ሲደጋግሙ ነበር። እዚያም አምስት ስድስቱን ያሰግዳሉ። ቢያንስ አንድ ሰው የሚደርስበት ሶስት ገጽ ነች። ያችን ሁሉ እንደዚህ ዓመቱን ሙሉ ማለት ይህ ሁሉ የሚያስፈልገው አንድ ሰው አንዴ ከሐፈዘ ለዘላለም እንዲጸናለት ለምን ማድረግ አይችልም ብዬ አሰብኩ። በተደጋጋሚ እያየ ከሆነ ይሄ ሀፊዝ አይደለም ከኔ ዘንድ። በማሰገድ ባለበት ጊዜ የትኛውን ቦታ ላይ ጅምር ቢያደርጉለት የምትቀጥል መሆን አለበት። ካልሆነ ሀፊዝነት ይሄ ከባድ ነው። የትኛውን ቦታ ላይ ገልጠህ ጠይቀኝና እኔ ካልመለስኩኝ ሀፊዝ አይደለሁም ብዬ ራሴን አሳምኘዋለሁ። በየትኛው ጊዜ ሊሆን ይችላል። መዘጋጀት አይጠበቅበትም። ሀፊዝ ከሆነ ሀፊዟል፣ በጭንቅላቱ መቀመጥ አለበት። ሲያሰግድም ጊዜ እንደዚህ ተዘጋጅቶ ምናምን መሆን አይጠበቅበትም። ሰዎች ጀመሩለት አይደል? ቀጥሎ ያሰግዳል። እንደዚህ መሆን አለበት ብዬ አሰብኩኝ። ለዚህም የመረጥኩት መንገድ ምንድን ነው? ቁርአንን ሀፍዤ እንደጨረስኩኝ ሙራጃ ሳደርግ የመጀመሪያ ሙራጃ ለማድረግ በቀን አምስት ገጽ ለመቅራት ወሰንኩ። በቀን አምስት ገጽ ከቀራችሁ አንድ ጁዝ 20 ገጽ ነው። ስለዚህ በ4 ቀን አንድ ጁዝ ትቀራላችሁ ማለት ነው። ስለዚህ በስንት ጊዜ ታከትሙታላችሁ? በ4 ወር ታከትሙታላችሁ ማለት ነው። አምስቱን ገጽ እንዴት ነበር ስቀራ የነበረው? ሱብሒን ከሰገድኩ በኋላ እስከ ቁርስ ድረስ ይህን አምስት ገጽ በደንብ አድርጌ ሙራጃ አድርጋለሁኝ፣ ይዘዋለሁ በጭንቅላቴ። መያዜን ካላረጋገጥኩኝ ቁርስ አልበላም ነበር። የፈለገ ቢሆን ቁርስ አልበላም። በቃ መድረሳ አዳሪ ትምህርት ቤት ነው የምንቀራው። ያንን በደንብ አድርጌ መያዜን መሸምደዴን ካረጋገጥኩ በኋላ ወደ ቁርስ እሄዳለሁ። ቁርስ በልቼ ተመልሼ እንደገና ገብቼ ያንኑ አምስት ገጽ ሌላ አልጨምርም። ቢገራልኝ ቀጣዩ አይ ስለገራልኝ 10 ላድርገው አይደለም። ፕሮግራም ነው ፕሮግራም ነው። 10 በሚሆንበት ጊዜ 10 አድርጋለሁ በቀጣዩ። ይሄን አምስቱን ከቁርስ በኋላ መልሼ ደጋግመውና ከዚያ አስተማሪ ጋር ሄጄ ያንን እቀራለሁ ምንም ሳልሳሳት። ከዚያ በኋላ ማታ ላይ አንዴ ደገም አድርገዋለሁ አጠናውና አየውና ከዚያ በኋላ የሌሊት ሶላት በዚያ በቀን በሐፈዝኩት መስገድ ግድ ነው። ያችን አምስት ገጽ ሌሊት ሳልሰግድባት አታልፍም ነበር። እንግዲህ የዛኔ ቢያንስ 15 ዓመት አልሞላኝም፣ 13 14 ዓመት አካባቢ ላይ ነው። ገና ስድስተኛ ክፍል ምናምን እያለሁ ነው አስታውሳለሁ። ያንን የአምስቱን ገጽ ሌሊት እሰግድበታለሁ። ካልሰገድኩበት ምናልባት በእንቅልፍ እንኳ ካለፈብኝ ቀን ላይ እሰግድበታለሁ። ነቢያችን ሰለላሁ ዐለይሂ ወሰለም من فاتته الصلاة بالليل فليصلها بالنهار እንዳሉት የሌሊት ሶላት ያለፈው ሰው በቀን ይስገደው ብለዋል። ገብቷችኋል? በእንቅልፍ ምክንያት ካለፈበት ሰውየው። ስለዚህ ያንን አደርጋለሁ። ልክ በዚህ አንዱን አምስት ገጽ በዚህ መልኩ ከጨረስኩኝ ቀጣዩ ቀን ላይ ልክ ትላንት በሰራሁት የቀጣዩንም አምስተኛውን ገጽ በዚህ መሰረት እሰራለሁኝ። ይህን በ4 ወር ጨርሳለሁኝ። በቀን አምስት በቀን አምስት በ4 ቀን አንድ ጁዝ በ4 ወር ትጨርሱታላችሁ በቀን አምስት። ይሄን እንደጨረስኩኝ ቀጥታ እንደገና ተመለስኩኝና ጨመርኩበት። ስንት አደረግኩት? በቀን አምስት ስቀራ የነበረውን በቀን አምስት ገጽ አደረግኩት። ይሄ ደግሞ በ2 ወር አከትማለሁኝ ማለት ነው። በዚሁ መልክ እንደገና ተመለስኩኝና በቀን አንድ ጁዝ አደረግኩት። በቀን አንድ ጁዝ በወር አከትማለሁ ማለት ነው። ከዚያ እንደገና ተመለስኩኝና አሁን በቀን ሁለት ጁዝ፣ በቀን ሁለት ጁዝ ከሆነ በ15 ቀን አከተምኩ ማለት ነው። ከዚያ እንደገና በቀን ሶስት ጁዝ፣ ይህ ደግሞ በ10 ቀን ታከትማላችሁ ማለት ነው። ከዛ እንደገና በቀን አምስት ጁዝ። በጣም የሚገርመው እየገራላችሁ ነው የሚሄደው። አንደበታችሁ ላይ በጣም እየቀለለ ይሄዳል። በሽምደዳ በጣም እየሸመደዳችሁ በመጣችሁ ቁጥር ምን እንደምል እስከማይሰሙ ድረስ ጓደኞቼ ማለት ነው። በቀን አምስት ጁዝ በስንት በ6 ቀን አከተምኩ ማለት ነው። ከዚያ በቀን 10 ጁዝ አደረግኩት፣ በ3 ቀን አከተምኩኝ። በቀን 15 ጁዝ አደረግኩኝ፣ በ2 ቀን አከተምኩ። በቀን አንድ ሙሉ 30 ጁዝ እስካከትም ድረስ ይሄን ፕሮግራም አውጥቼ ነድፌ መጀመሪያ ከዚያ በኋላ በዚህ እስካልጨረስኩኝ ድረስ በፍጹም አልፋታውም ብዬ እንትን አልኩ። ከዚያ በኋላ ምንም ሙራጃ ከዚያን ጊዜ ጀምሬ እስካሁን ድረስ እንደዚህ ቆም ብዬ እስኪ ሙራጃ አላድርግ ብዬ ተጨናንቄ አላውቅም። የትኛው ቦታ ላይ ጀምርልኝ እቀጥለዋለሁ። ዓመታዊ እንደዚህ ሙራጃ ባላደርግም ራሱ የሚጠፋ ነገር አይደለም። በዚህ መልኩ ካደረጋችሁ አደራ የሌሊት ሶላትን ስገዱበት። የዛኔ የሌሊት ሶላት ጥቅሙን አናውቀውም፣ ህፃን ነን።
ግን አንድ የሰማሁት የነቢ صلى الله عليه وسلم ሐዲስ ስላለ ነው። ምን የሚል ሐዲስ ነው? إذا قام العبد بالقرآن بالليل ما ينساه ብለዋል። አንድ ሰው በቁርአን ሌሊትን ከቆመበት ከሰገደበት አይረሳውም ብለው የተናገሩት ሐዲስ አለ። ቃላቸው እውነት ነው ብዬ አምናለሁ። እና ይሄን ነገር ማድረግ አለብኝ ብዬ ወሰንኩኝ። ተነስተን እንሰግዳለን ምናምን ሌሊት እና ጊዜውን ታዲያ እንዴት ነው ከጊዜ ወደ ጊዜ ለምሳሌ በቀን 10 ጁዝ ስትቀራ ጊዜ ሱብሒ ላይ ከሱብሒ እስከ ቁርስ ድረስ እንትን አይልም ወይ? በጣም በሚገርም ሁኔታ አፋችሁ ላይ በጣም ይቀላል። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم አፍህ ላይ ምን እንደምትል እስከማይታወቅ ድረስ ማለት ነው። እና ያንን ታደርጋላችሁ። በዚህ መልኩ ሙራጃ ማድረጋችሁ መያዝ ትችላላችሁ። ግን ኃይለኛ ጽናትን ይጠይቃል። የዛኔ እንደዚህ
አመሰግናለሁ።
ትንሽ የቁርአን ይዤ እሄዳለሁ። ጊዜው ካልበቃኝ ምናልባት ሱብሒ ላይ መጥተው ጓደኞቼ ካወሩኝና የሆነ ጊዜ ተሻምተውብኝ ሳልቀራ የቀረሁት ካለ ወደ ትምህርት ቤት ስሄድ ትንሽ የቁርአን ይዤ እሄዳለሁኝ። ልክ እዚያ በማገኘው እረፍት ሰዓት፣ እረፍት 15 ደቂቃ አለች ለምሳሌ አይደለ? ወጣ ብዬ ከትምህርት ቤቱ በታች ባርዛፍ አለ፣ እዚያ ቁጭ ብዬ እቀራበት ነበር። ልክ መምህር ሲወጣ ጥግ ይዝና class ውስጥ መጨረሻ ላይ እዚያ ቁጭ ብዬ ያንን ያልቀራሁትን እቀራ ነበር። እና ብቻ ደስ ይል ነበር። በዚህ መልኩ ሙራጃ አድርጉ። በአላህ ፍቃድ አይጠፋቸውም ኢንሻአላህ። ለዘላለም
እንትን ነበር ሌላ ሙተሻቢህ እንዴት ነው መለየት?
Okay፣ ሙተሻቢህ የሆኑ አናቅጾች አሉ። እነሱንም ልክ በዚህ መልኩ ስትቀራ ጊዜ ትይዛቸዋለህ ወንድም። እዚህ ሱራ ላይ ያለው ምን የሚል ተጨማሪ ያለው፣ እዚህ እዛኛው ሱራ ላይ ያለው የሚለው ታያቸው። በተለይ በሙሳና በፊርዓውን ባለ ታሪክ ነው በርካታ ቦታ ተደጋግሞ የሚመጣው። قال آمنتم له قال فرعون آمنتم به እነዚህ ሌሎችንም እንዲሁ ሙተሻቢህ የሆኑትን በጣም ሲገራለህ ጊዜና ስትይዘው ጊዜ ሙሉ ቁርአንን የዛኔ ይገራለህ። እነሱን ታገኛቸዋለህ።
ወናፈ ደግሞ እንትን አለ፣ ልዩነታቸው አለ ትርጉም ምናምን ነገር። ወናፈ ብዙ ጊዜ ታውቃለህ፣ እነሱ ናቸው እንትን የሚለው።
ትርጉም የላቸው፣ ትርጉም አይቀየርም እሱ።
ሁለታቸውም አይቀይሩም።
ያ።
ሌላ ጥያቄ ያው እንዳላበዛ ብቻ መሸፈን ዋጅብ ነው ጠይቅ ነበር።
አዎ፣ በዑለሞች መካከል ኺላፍ ቢኖረውም ትክክለኛው አቋምና የሚመከርበት መሸፈኑ ነው። ይሸፈኑ ሴቶች።
ዋጅብ ነው።
ፈርድ ነው የሚለው ነው ወላጅ ሼክ አብዱልዓዚዝ ብን ባዝ፣ ብን ዑተይሚን፣ ሷሊህ አልፈውዛን እነዚህ ታላላቅ ዑለሞች ዋጅብ ነው የሚለውን አቋም ነው የተከተሉት።
አይ መረጃ ጀላቢቢህን ጅልባብ ነው የሚለው አሁን እያሉ ጅልባብ
ሰላም።
ከቁርአን መረጃ አለ።
እሺ ይቅርታ፣ ጥያቄ ቀጥል፣ አቋርጬው ነበር።
من جلابيبهن ነው የሚለው ቁርአን ላይ ሱረቱ አሕዛብ ላይ ማለት ነው።
አይዋ እሱን አንቀጽ አሁን ቤት እዛው አውዱ ላይ ያስረዳሃል። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن አለ። يدنين عليهن ይላል። عليهن ማለት ነው
እነሱ ላይ አይደል?
عليهن ማለት በእነርሱ ላይ ማለት ነው አይደለ? በእነርሱ ላይ ስል ጊዜ ሙሉ አካልን ያጠቃለለ ነው። ገብቶሃል? አይ ራሷን አያጠቃልልም የሚል ካለ የቱ ጋር ነው ማስረጃ?
በእነርሱ ላይ ስል ጊዜ እና ይህ ነው በሙሉ አካል ነው የሚያሳየው አንቀጽ። እሺ፣ السلام عليكم ورحمة الله وبركاته، حياك الله شيخ. هذا البنت كلمتها، قالت لي أريد وقت يعني حتى أتكلم معك فيما يتعلق بالدين، وعندها بعض الأسئلة، يعني قالت لي في وقت لاحق. أنا يعني كلمتها هل تريدين تدخلين الإسلام؟ قالت استنى شوي حتى أتكلم معك شوي فيما يتعلق بالدين، وأكلمها إن شاء الله وأتابع عليها. እሺ።
ልወጣ ነው።
እሺ፣ ጥያቄያችሁ ነው።
ኡስታዛችንን ያው እዛ ስንጠይቃቸው ያው ሶላት የማይሰግድ ሰው ያው ከኩፍር ነው ማምነ ነቢያችን ብለዋል ማምን እያልናቸው كفر دون كفر እያሉ ነበር። እንዴት ነው ይሄ?
ነቢያችን ሼክ አብዱልዓዚዝ ብን ባዝ፣ ብን ዑሰይሚን፣ ሷሊሕ አልፈውዛን የእነዚህ ፈትዋ ስጣቸው። እነዚህ ታላላቅ ዑለሞች ሁላቸውም እንዳለ በዚያኛው ሄደዋል። ሰውየው ኩፍር አክበር ነው፣ ከትላልቁ ኩፍር ነው እሱ ነው። አንዳንድ ሰዎች العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ كفر የሚለው ታዕሪፍ እስከሌለው ድረስ፣ ال የሚል ከፊቱ እስካልገባ ድረስ كفر دون كفر ነው ብለው የሄዱ ሰዎች አሉ። በእርግጥ ነገር ግን በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ታዕሪፍ አድርገው ሁሉ ተናግረውታል። قال النبي صلى الله عليه وسلم بين الرجل وبين الشرك والكفر ترك الصلاة። ال በሚል ታዕሪፍ አድርገውታል። በሰውየውና በክህደት መካከል ያለው ሶላትን መተው ነው አለ። ሶላትን ከተወ ትልቅ ክህደት ውስጥ እንደሚገባ ትልቅ ማስረጃ ነው።
በጣም አመሰግናለሁ።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ አንድ ልጠይቅና ልውጣማ።
የኔም ጥያቄ ከቁርአን ነውና
ከይቅርታ ጋር last day የሚለውን እናስቀድመው። እሺ።
እሺ።
Last day አይ።
ከመጠየቅ በፊት ግን የሆነ ነገር ልበልህ። እዚህ ጋር guest ስልክ አስገባኝ በእናትህ። ማለት ስንት ጊዜ 200 ጊዜ comment አድርጌ ነው የምታስገባው።
አብሽር አብሽር። ይቅርታ አላየሁም ነበር፣ ይቅርታ። ልጆች admin ኦች አሉ የሚከታተሉና እነሱ ናቸው የሚያስገቡት። ከመጣ አስገቡት። እሱ ማንኛውም ክርስቲያን ካለ አስቀድሟቸው ከሙስሊሞች በፊት። ሙስሊሞች ሁሌ ታገኙኛላችሁ። ክርስቲያኖች ምናልባት እያለፉ ሊሆን ይችላል ያገኙን። እንግዳን ደግሞ ከማንም በላይ ማስቀደም ታዘንበታል። እሺ፣ ጥያቄ ምንድን ነው? ወደ ጥያቄ።
እና ወደ ጥያቄ ሲሆን ማለት ነው፣ አንድ ሰው ለምሳሌ ማለት ነው ሻሃዳ ይዞ አንድ ሰው ለምሳሌ ከዛ በፊት የሆነ ሌላ ማለት ሙስሊም ጓደኛ ቢኖረው ሻሃዳ ይዞ ለማግባት ምን ያህል time ይፈጅበታል? ማለትም ምን ያህል ሙስሊም ሆኖ መቆየት ይጠበቅበታል?
በትክክል አምኖበትና እርግጠኛ ሆኖ ከሆነ ወዲያው ቢጋቡ ችግር የለውም። ወዲያው ቢጋቡ ችግር የለውም። ሰውየው ሸሃዳ ከያዘ፣ እስልምናን ከተቀበለ ከአላህ ስብሐነ ወተዓላ ዘንድ ሙስሊም ሆነ፣ አለቀ። ወዲያው መጋባት ይችላሉ። ይሄ ነው።
ሌላ ደግሞ ለምሳሌ ይቅርታ ግን ማለት እንዳይከፋችሁ ይህን ስጠይቅ እና አንድ ሰው ከሚስቱ ጋር ስጋ ግንኙነት ቢያደርግ ከሚስቱ ጋር ማለት ነው normally ሻወር ስትወስድ ፀጉሯ መታጠብ አለባት?
ይሄ የሚያስከፋ ነገር አለ። ትምህርታችን አብሽር እናስተምር። አዎ፣ ሻወር ስትወስድ ሙሉ ፀጉሯንም መታጠብ አለባት።
ግዴታ ነው ማለት ግዴታ ፀጉር መታጠብ አለባት?
አዎ፣ ሙሉ ሰውነት መታጠብ አለበት። አላህ ስብሐነ ወተዓላ وإن كنتم جنبا فاطهروا ይላል። أي فاغتسلوا፣ ጀናባ ከሆናችሁ ታጠቡ ብሎ ተናግሯል። ታጠቡ ሲል ጊዜ ራስን ለይታችሁ ምናምን አላለም፣ መታጠብ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲህ ሐዲስ ላይ ሲናገሩ መታጠብ
ፀጉሯን ብትተወው ፀጉሯን ባትታጠብ የሆነ ችግር አለ ወይ? ማለት ሐራም ነው ወይስ እንዴት ይታያል? ፀጉሯን ባትታጠብ ሻወር ወስዳ normal ፀጉሯን ባትታጠብ።
አዎ፣ ሙሉ አካልን ነው መታጠብ ያለብን ነው። ገና ሙሉ አካልን ነው፣ ፀጉርንም ሰውነትንም ሙሉ ያጠቃልላል፣ ወንዱም ሴቱም ላይ። እሺ።
አስቀድመውና እጠይቅሃለሁ፣ ግን ያኛው እስኪ ይቅደም፣ ችግር የለውም።
እሺ፣ ሌላ ጥያቄ ያለው ካለ ይቀጥል። አንዴ ቆይ።
طيب شيخ، جزاك الله خير. احنا شو عندنا بشكل عام نحاول نتواصل مع الشخص يوميا، لكنهم قالوا
عليكم.
اذا ما قالوا انا ساكلم لا تكلمني، هذا موضوع اخر. اذا هم قالوا افكر كم من يوم، دائما بعد كم من يوم اتواصل معهم مرة ثانية. بس اذكر شيخ، اي تاخيرات عندك في هذه ادخال الحالات؟
ضروري تدخلهم إن شاء الله. الله يبارك فيك شيخ، جزاك الله خير.
እሺ ቀጥል ቀጥል።
ጥያቄ ነበር የሁሱ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እሺ ጥያቄያችሁ ምንድን ነው? ሄሎ።
አሰላሙ አለይኩም።
ሲህር ተደርጎባት ነበር ማለት ነው። ሁሱ ይሰማል አይደል?
እሺ ይሰማል።
ባለቤቴ ሲህር ተደርጎባት ነበር እና 6 ዓመት በትዳር አብረን ቆይተናል እና ነገር የለኝም እሷን ለማሻል ወስጃታለሁ እና ሊሻላት አልቻለም። የሚገርም ነገር እና በትዳራችን ላይ በጣም ከፍተኛ ምንድን ነው ማድረግ ያለብኝ?
እሺ፣ በተደጋጋሚ ሩቅየቱ ሸርዕያ ሸሪዓዊ ፈውስ አስደርግላት። በአካባቢ ወስደህ ልምድ ያላቸው ሰዎች በተደጋጋሚ እንዲቀሩባትና ሸሪዓዊ ፈውስ እንዲያደርጉላት አድርግ። አላህ ሽራት አድርግላት። አላህ ስብሐነ ወተዓላ እንዲፈውሳት። እሺ።
የተለያየ ቦታ ወስጃት ነበር እና 6 ዓመት ሙሉ ሞከርኩላት፣ ምንም ለውጥ ይሰማል አይደል?
እየሰማ ነው ወንድም። እሺ።
መልሶ አልተሰማኝም። ሁሱ ኔትወርኩ ተቋርጦብኝ ነበር።
ታዲያ ደግሞ ሊሰማል የተሰማ ከሆነ አረጋግጥልኝ።
አሁን ይሰማኛል።
ይሰማሃል?
አሁን
قال النبي صلى الله عليه وسلم استرقوا من العين فإن العين حق። በአይን ናስ በሲሕር በጅን በቡዳ ለተለከፉ ሰዎች ቁርአን አስቀሩላቸው አይን ናስ ያለ ነገር ነውና ብለዋል። ስለዚህ በተደጋጋሚ ልምድ ያላቸው ሰዎች ሲሕር እንዳልከው በእውነት ሲሕር ካለባት በውስጧ ያለውን ሲሕር ያደረገውን የጂን አካል በማናገር የተደረገውን ቦታ የትና እንዴት እንደሆነ እርሱን በማውጣት እንዲያውጣጣ በማድረግ እነዚህ የሚቀሩ ሰዎች እዚያ ሰውነቷ ላይ ሳለ ማግኘት ይችላሉ፣ ማወቅ ይችላሉ። በዚህ መልኩ አስደርግ ሂድና ቁርአን የሚቀሩ ሰዎች እንዲቀሩባት እሷ ላይ ያለውን አካል እንዲያናግሩት እና የተደረገውን ድግምት ያነሳ ያዙታል። በዚህ መንገድ ኢንሻአላህ ታገኛለህ። እሺ።